ሰላም አለይኩም ከድር። ሰላም አለይኩም ከድር።
ወአለይኩም አሰላም።
ኡስታዝ የለም መሰለኝ።
ነው እንዴ? Okay።
Yeah።
እደውልለታለሁ።
ደውልለት።
أهلكنا من قرية إلا ولها كتاب معلوم. ما تسبق من أمة أجلها وما يستأخرون. وقالوا يا أيها الذي نزل عليه الذكر إنك لمجنون. لو ما تأتينا بالملائكة إن كنت من الصادقين. ما ننزل الملائكة إلا بالحق وما كانوا إذا منظرين. إنا نحن نزلنا الذكر وإنا له لحافظون.
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ በረመዳን በሳምንት 3 ቀን ከሰላም ፋውንዴሽን በተለያዩ የረመዳን ጉዳዮች ጋር የተያያዘ issue ዎችን የምንወያይበትና እንደዚሁም ጥያቄዎች ያሏችሁ ሰዎችን ጥያቄዎቻችሁን የምናስተናግድበት ጊዜ ኢንሻአላህ አሁን ጀምሯል። ሰኞ፣ ሐሙስና ቅዳሜ በዚህ ሰዓት ኢንሻአላህ በአሜሪካው ሰዓት አፍጥረን እንደዚሁም ትንሽ ዘግየት ብለን በ9 ወይም በ9:30፣ በ9 ሰዓት ተኩል ላይ የምጀምረው ፕሮግራም ነው ይሄ ኢንሻአላህ። ጥያቄዎቻችሁን አዘጋጁ። ጥያቄ በቀጥታ live መጠየቅ የምትፈልጉ ሰዎች በዙም ላይ የገባችሁ፣ በተለይ አሜሪካና አሜሪካው አካባቢ ያላችሁ ወንድሞቻችን እና እህቶቻችን በቀጥታ በስልክ ገብታችሁ መጠየቅ ትችላላችሁ። ሌሎች ደግሞ በፌስቡክ ላይ live እየተለቀቀ ስለሆነ አሁንም ኢንሻአላህ የተለያዩ ሌሎች የፌስቡክ page ኦች ላይ share ላድርጋችሁና እነዛን share ያደረግናችሁ ወንድሞችና እህቶች ከያላችሁበት ቦታ በፌስቡክ ላይ ጥያቄ መጠየቅ ትችላላችሁ። በ box ኡ ወይም ደግሞ በ comment ኡ መስጫ ላይ ኢንሻአላሁ ተዓላ። የተወሰነ ሰዓት ኢንሻአላህ እንውሰድና share እናድርግ። ኢንሻአላህ የተወሰነ ቁጥር ስንሞላ ጀምራለሁኝ። ጥያቄዎቻችሁን ማዘጋጀት ትችላላችሁ ኢንሻአላህ።
Okay፣ ቢስሚላህ ራህማን ራሂም። የዛሬውን የተለያዩ የጥያቄና መልስ ፕሮግራሞቻችንን ከማካሄዳችን በፊት ሰሞኑን ሁላችንም ራሴንም እያስታወስኩ ያለሁበት ነጥብ ረመዳን የሚባለው ነገር ይህ የተከበረው ወር አላህ ስብሓነሁ ወተዓላ በቁርአኑ ላይ ሲጠቅሰው አብሮ ትኩረት ልንሰጥባቸው የሚገቡ ናቸው፣ እነዚህን ነገሮች ልታስቡባቸው ይገባል ያለ በሚመስል መልኩ አላህ ስብሓነሁ ወተዓላ የሰጠን ማስታወሻዎች አሉ። እነዛ ማስታወሻዎችን ለረመዳኑ እንደ አርካን ወይም እንደ መሰረት ነው ልናያቸው የሚገባቸው ብዬ እነዛን አርካኖች ወይም ነጥቦችን በዝርዝር እየተማማርን ያለነው። መጀመሪያ ሁላችሁም በአንድ page ላይ ከኔው ጋር እንድትሆኑ እነዚህን መሰረት የምላቸውን ነገሮች በ roughly እነዚህ አስታውሳችሁና ከዛ ወደ ጠለቅ ብለን እያሰፋን የሄድንባቸውን ነጥቦችን ኢንሻአላህ እጠቅሳለሁ። በረመዳን የሚባለው ወር ውስጥ የተለያዩ የዒባዳ አይነቶች ትኩረት ሊሰጥባቸው ይገባል ተብሎ በቁርአኑ ላይ አላህ Subhanahu Wa Ta'ala ያስታወሰን፣ በተለይ ማንኛውም ዒባዳዎች ላይ የትኩረት አቅጣጫዎቻችን አሉ። ለምሳሌ በሐጅ ላይ ጠዋፍ፣ ሚና መሄድ፣ ምንድነው ስሙ አረፋ ሜዳ ላይ መቆም፣ እነዚህ ነገሮች እንዳሉ እንደገና ኑሱክ የሚባል በዛውም እርድና የተለያዩ ድሃዎችን ማብላት ምናምን የሚለው ውስጡ የሚካተትበት ይሆናል። ሶላት ምናምን የመሳሰሉት ነገሮች ሌላ ጊዜም የምናደርገው ነው፣ አብሮ የሚካተቱ ሆነው ነው ያሉት ማለት ነው። ግን በተለይ በተለይ ደግሞ ሐጅ ሲባል አርካን አልሐጅ ብለን የሐጅ መሰረቶች ብለን የምንጠቅሳቸው ነገሮች ግን ጠዋፍና ሳዒ እንደዚሁም ደግሞ አረፋ መቆም እና እንደዚሁም ደግሞ ምንድነው ይባለው መቢት በሙዝደሊፋ ሙዝደሊፋ ማደርና በሚናም እንደዚሁ ማደሮች፣ እነዚህ ከአርካን አንዳንዶቹ ከዋጅባት ወይም ከግዴታዎች ተብለው የተጠቀሱ በሐጅ ስራዎች ውስጥ የሚካተቱ የዒባዳ አይነቶች ናቸው። ከዛ ውስጥ አንዱ ማረድ አለበት፣ ድንጋይ መወርወር ምናምን የሚሉት እንደዚሁ የሚካተቱ ሆነው ማለት ነው። ልክ እንደዛው አላህ Subhanahu Wa Ta'ala ረመዳንን አስታኮ የነገረንና ትኩረት ልንሰጥባቸው የሚገቡ የዒባዳ አይነቶች ደግሞ አንደኛው ጾም ነው። ሌላ ጊዜ ሁልጊዜ የምንጾምም ቢሆን ነገር ግን ረመዳን በሚሆንበት ወቅት ግን በግዴታ መልኩ የምንጾመው ነው። እሱም ከምግብ ከመጠጥና ከግብረ ስጋ ግንኙነት የምንጾመው ነው። ቀጥሎ በትኩረት አቅጣጫነት የተጠቀሰልን ቁርአን ነው ብያለሁ። ስለ ቁርአን ባለፈው በጣም አስምሬ የተናገርኩት ጉዳይ ምንድነው? ማዕናውን ትርጉሙ ላይ ትርጉሙን መማር የሚለው ላይ ትርጉሙ ላይ ትኩረት ሰጥተን በተለይ አማርኛውን የቅዱስ ቁርአን ማንበብ አለብን ብዬ ሁላችንም አስታውሻለሁኝ። በተቻለን መጠን የተለያዩ መጽሐፎችን በልቦለድ ደረጃም ይሁኑ በዶክመንተሪም ይሁኑ ወይም በትምህርት ራሱ ፊዚክስ፣ ኬሚስትሪ የሚወዱ ሰዎች በጣም ትላልቅ መጽሐፎችን በግል ጨርሰናል። ያንን ትምህርት master ለማድረግ ያንን ትምህርት በደንብ እንድንረዳውና እንዲገባን እንደዛው የአላህን Subhanahu Wa Ta'ala ቃል እንዲገባን የአላህን Subhanahu Wa Ta'ala ንግግር እንድንረዳውና ህይወታችንን በአላህ Subhanahu Wa Ta'ala ንግግር የተመራ እንዲሆን ከፈለግን ቁርአኑን ደግሞ ማንበብ አለብን በሚለው ተስማምተናል። ስለዚህ ኢንሻአላህ በእኔ ግምት ሁላችሁም ያንን ንግግሬን የሰማችሁ ሰዎች ከወዲሁ ቁርአኑን አማርኛውን ማንበብ እንደጀመራችሁ ተስፋ አለኝ ኢንሻአላህ ተዓላ። በጣም ብዙዎቻችን የተዘናጋንበት በአረብኛው ላይ በትኩረት ሰጥተን በዛ ላይ ነው ያለነው። ስለሱ ኢንሻአላህ ዛሬ እመጣበታለሁኝ። ግን የትኩረት አቅጣጫዎች ተብለው የተጠቀሱት እንግዲህ ሁለተኛው ቁርአን ነው። ሶስተኛው ደግሞ ሰደቃ ነው። አላህ Subhanahu Wa Ta'ala ወሊቱክሚሉ العدة ወሊቱከቢሩ ላህ ዐላ ማ ሀዳኩም። የእውነተኛ ጾም ስትጾሙ ረሃብ የሚባል ነገር ይሰማችኋል። ትክክለኛው ረሃብ። ያ ረሃብ ደግሞ ምን እንድታደርጉ ያደርጋችኋል? ምን ጊዜም አላህ Subhanahu Wa Ta'ala ከየትም ብዙ አንዳንድ ጊዜ ባላሰብነው መልኩ አላህ Subhanahu Wa Ta'ala ሪዝቃችንን አምጥቶልን እየበላን እየጠጣን ያለነው። ያውም በየአይነቱ የምግብ አይነት እየበላን እየጠጣን ያለነው። ግን በጣም ብዙ ሰዎች ምግብና መጠጥ አጥተው በጣም የሚቸገሩና የተለያየ ቦታ ላይ ችግር ላይ የወደቁ ሰዎች ደግሞ እንዳሉ እሙን ነው ማለት ነው። ስለዚህ እነዛን ሰዎች ችግራቸውን እነዛ ችግር ላይ የወደቁ ሰዎችን እንዴት አድርገን ነው የምንታደገው? እኛ አላህ Subhanahu Wa Ta'alaን በማመስገን የአላህን Subhanahu Wa Ta'ala ግን ምስጋና በተግባር እነዚህን ሰዎች በመርዳት፣ በተለይም አሁን ያለንበት ወቅት በጣም መረዳዳትን የሚጠይቅ ነው። ኮቪድ-19 ወይም ደግሞ የኮሮና ቫይረስ ሰዎች በጣም ወጥሮ ይዟቸው ቤታቸው ነው ያሉት። ስራ ወይ አልሰሩም፣ ገንዘብ አላገኙም፣ ወይም ደግሞ በበሽታው ምናልባትም የተያዙ የተለያዩ ወገኖቻችን ይኖራሉና እነዛን በመርዳት እንደዚሁ ደግሞ የበኩላችንን መስራት ግድ ይለናል ማለት ነው። ስለዚህ እነዚህን ነጥቦች አላህ Subhanahu Wa Ta'ala ትኩረት ሰጥተን በዚህ በረመዳን በተለይ ራሳችንን ሁሌ በዚህ ጉዳዮች ላይ ምን ያህል ጠንካሮች ነን ብለን ራሳችንን revise ወይም ደግሞ ሙራጃዓ ወይም ደግሞ ራሳችንን እንድንገመግም የሚያደርገን ነው። አንድ ይሄ። ሌላው አላህ Subhanahu Wa Ta'ala ሰላትና ዱዓን አንድ ላይ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان በሚለው ቃሉ እዛው ላይ አስምሮበታል። ዱዓ እንድናደርግ ሶላት በጣም እንድንሰግድ ማለት ነው። ለዚህም ነው ሰዎች ከሌላው ጊዜ የበለጠ ሶላተ ሌይል ተተኩሮበት ስሙም ተራዊህ ተብሎ በነብዩ ሰለላሁ ዐለይሂ ወሰለም ባይሆንም ከዛ በኋላ የመጡት ሰዎች በሶላቱ በጣም ረጅም እየሰገዱ በጣም ስለሚደክማቸው ያርፉ ስለነበረ ነው ተራዊህ የተባለው። ሌላው ቀርቶ ከመቆማቸው ብዛት 3 4 ጁዝ በአንድ ጊዜ ቆመው እየቀሩ ስለነበረ በመቋሚያ ወይም ምንድነው የሚባለው ምርኩዛቸው ላይ ይደገፉ ነበር። ለዛም ነው ተራዊህ ያሉት፣ የሚያርፉበት አይነት ሰላት በጣም ከመድከም የተነሳ። አንዳንዶቹ ዑለማዎች ደግሞ ሁለት ሰግደው ስለሚያርፉ ነው ብለዋል። ብቻ በዛም በዚህም እረፍት የሚባል ነገር ውስጡ እያደረጉ የሚሰገድ ለረመዳን ጊዜ በተለይ በጣም ረጅም ጊዜ ሰጥተው የሚሰግዱበት ሰላት ስለሆነ ነው ተራዊህ ተብሎ የተሰየመው እንጂ ሸሪዓዊ ስሙ አይደለም ተራዊህ የሚለው። ስለዚህ ሸሪዓዊ ስሙ ግን ሰላተ ለይል ነው። ሁልጊዜም የምንሰግደው ሰላተ ለይል ማለት ነው። ግን ተራዊህ የሚለው ስም የመጣው በረመዳን ሰላተ ለይሉን ራሱ በጣም የበለጠ የምንሰራበት ተጠራርተን አንዳንዴ ሁኔታዎች በተመቹ ጊዜ አሁን ኮሮናውን አላህ ይውሰደውና ኮሮናው ባይኖር ተጠራርተን ሁላችንም የምንሰግድበት ስለሆነ ነው ሰላተ ተራዊህ ተብሎ ተሰይሞ ያለው ማለት ነው። ከዚህ እንግዲህ በመቀጠል እና ሰላተ ለይል ከዱዓ ጋር አብሮ ማለት ነው። ዱዓና ሰላት አንድ ላይ የሚያያዙ ናቸው። ምክንያቱም ሰላት ማለት በአረብኛው ኢቲሳል እንደማለት ነው፣ መያያዝ ማለት ነው፣ ኔትወርክ ማለት ነው። ስለዚህ ወደ አላህ Subhanahu Wa Ta'ala ኔትወርካችንን የምንዘረጋበትና አላህን Subhanahu Wa Ta'ala የምንለምንበት ጊዜ ነው ይህ ሰላት እና ዱዓ ማለት ነው በአጠቃላይ። ስለዚህ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን ይላል አላህ Subhanahu Wa Ta'ala። ስለዚህ ይህን ነገር ልናስብበት ይገባል ማለት ነው። ሌላው አላህ Subhanahu Wa Ta'ala ከነዚህ ሌላ ደግሞ የጠቀሳቸው ነገሮች ኡሒለ ለኩም ለይለተ الصيام الرفث ኢላ ኒሳኢኩም፣ ሰዎች በሰላተ ለይል በሰላት በተራዊህ ማለትም ሰላተ ለይል ወይም ደግሞ በዒባዳ በተለያዩ በቀን ደግሞ በመጾም ምክንያት ስሜታቸውም ስለሚዳከም ማታ ያለውን ክፍለ ጊዜ አንዳንዶች ከሚስቶቻቸው ጋር ጥሩ ግንኙነት ቢኖራቸው ግን ብዙዎች በመዳከምም ይሁን በመሳሰሉት ከቤተሰብ ጋር ከሚስታቸው ጋራ ተገቢውን የሆነ የፍቅር ግንኙነት ላያደርጉ ይችላል። ስለዚህ እሱን አላህ Subhanahu Wa Ta'ala እንዲያደርጉ የፈለገ ይመስላል። አላህ Subhanahu ኡሒለ ለኩም ለይለተ الصيام የሌሊቱን ቀን የጾማችሁበት ሌሊት ላይ ሴቶቻችሁ ተፈቀዱላችሁ። ረፈሱ ኢላ ኒሳኢኩም ከነሱ ጋራ ግንኙነትን ፈጽሙ ወይም ግብረ ስጋ ግንኙነትን ማለት ነው። ረፈሱ ኢላ ኒሳኢኩም ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ የነሱ ልብሶች ናችሁ እነሱ ደግሞ የእናንተ ልብሶች ናቸው ብሎ አላህ Subhanahu Wa Ta'ala ያሰምርበታል። እና በዚህም ግንኙነታችሁ ከአላህ Subhanahu Wa Ta'ala ጥሩ የሆነን ልጅ ተመኙበት ይላል። ረፈሱ ኢላ ኒሳኢኩም ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم فالآن باشروهن وابتغوا ما كتب الله لكم። አላህ የጻፈላችሁ የሆነውን የልጅ ወይም ደግሞ ሪዝቅ በዚህ የልጅን መረዘቅ ወይም የልጅ መምጣትን በዚህ ጊዜ ተመኙ ብሎ አላህ Subhanahu Wa Ta'ala የቤተሰብ ግንኙነት ጥሩ እንዲሆን ምልከታ የሚሰጥ በሚመስል መልኩ አላህ Subhanahu Wa Ta'ala ይህንን ነገር ያነሳል። በመጨረሻ የመጨረሻው part ይሄን ሁሉ የምላችሁ ብሎ አላህ Subhanahu Wa Ta'ala ወላ ሌላው ኢዕቲካፍ ያው እሱ ዱዓ ጋር የሚጠቃለል ስለሆነ ነው ባለፈው የዘለልኩት። ግን ከዱዓ ጋራ ከሶላት ጋር አብሮ የሚካተተው ኢዕቲካፍ ነው። ኢዕቲካፍ ያው በአሁን ጊዜ ቤታችን ነው የምናደርገው። አብዛኛዎቻችን ቤት ውስጥ ኢዕቲካፍ ይበቃል አይበቃም የሚለው በዑለማዎቹ መሰረት መስጂድ ካልሆነ በስተቀረ ኢዕቲካፍ የለም ብለዋል። ነገር ግን ይሄ ኮቪድ መቼም ይሄ ኮሮና ያልፈቀደልን ነገር የለም። ለምሳሌ ሰላተል ዙህር፣ ዐስር፣ መግሪብ እንኳን መስጊድ የምንሰግደው የነበረውን ወደ ቤታችን አምጥተን እየሰገድን ያለ ነው። ተራዊሕም የለም እና ስለዚህ ከዛ አኳያ እንደው ኢዕቲካፍ ተብሎ በፊት እሱ ሰውየው ኢዕቲካፍ ሚሄድ የነበረ ወይም ሴትየዋ ኢዕቲካፍ ወይም በትክክለኛ ከልባቸው ኢዕቲካፍ የነየቱ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ አላቸው። ምን ይላል? የሆኑ ሰዎች ከነቢዩን ሰለላሁ ዐለይሂ ወሰለም ጋር እንትን ሄደው ነበር፣ ወደ ጂሃድ ሄደው ነበር እና ምን አሉ? አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ማ ሰለክቱም ዋዲያን ወላ ቀጣዕቱም ሸውጣን፣ ምንም ነገር ሻጢአን ወይም ምንም አይነት እንትን ወንዝም ይሁን ገደልም ይሁን ዋሻም ይሁን አታልፉም። የተወሰኑ ሰዎች አሉ ቤታቸው ሆነው በአጅር ከእናንተ ጋር እኩል የሚሳተፉ ቢሆኑ እንጂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢላ ሻረኩኩም ፊል አጅር፣ በአጅር ከእናንተ ጋር ነው የሚሆኑት አሉ። ከዛ ምን አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ብለው ጠየቋቸው ማለት ነውና ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነው የመለሱት? ሐበሰሁሙል ዑዝር፣ የከለከላቸው ዑዝር ስለሆነ ነው። ስለዚህ በእያንዳንዱ ጉዳይ ላይ በፊት ኢዕቲካፍ ገብተን ልናደርግ ያሰብነው ወይም ገና የነየትን ሰዎች ኢንሻአላህ ቤታችንም ሆነን በጥሩ ንያችን የተነሳ ልክ እንዳደረገ ሰው ኢንሻአላህ ይመዘገብልናል። ስለዚህ ልክ ኢዕቲካፍ ላይ እንዳለን አይነት ስሜት ተሰምቶን ኢዕቲካፍ ሲመጣ ቀኑ ማለት ነው። ኢዕቲካፍ የሚሆነው ከ20 ቀን በኋላ ነው። ስለዚህ ልክ ከ20 እስከ 30 ባለው ጊዜ ውስጥ 10ሩን ቀን ወይም 9ኙን ቀን ለይለተል ቀድርን ለማግኘት በመተመኘ ስሜት ቁርአኑም የበለጠ ዱዓውንም የበለጠ ሶላታችንም የበለጠ ኢንሻአላህ የምናጠናክርበት ይሆናል ቢኢዝኒላህ ተዓላ። ይህንን እንግዲህ ነው አላህ Subhanahu Wa Ta'ala ይጠቅም። በመጨረሻም ያው ገንዘብን አስመልክቶ ዘካ ስጡ፣ ሰደቃ ስጡ ካለ በኋላ በገንዘብ በኩል ከሰዎች ጋር የተነካካን ሰዎች ካለን፣ በዚህ የተነሳ ጠብ ውስጥም ያለን ሰዎች ካለን ይህንን ጊዜ ነው ኢንሻአላህ ጠባችንን ማወራረድ ያለብን። እና አላህ Subhanahu Wa Ta'ala ወላ ተእኩሉ አምዋለኩም በይነኩም ቢልባጢል፣ በመካከላችሁ ገንዘባችሁን በባጢል አትበላሉ። እናም ወቱድሉ ቢሃ ኢለል ሁካም፣ አንዳንዱ ጭራሽ በተለያየ በህጋዊ ነገር አስመስሎ የውርስ ገንዘብ የበላ፣ የሪባ ገንዘብ የበላ፣ የሰው ገንዘብ የበላ፣ በጣም በረመዳን እንኳን ሳይቀር ባልና ሚስቶች እየተካሰሱ የሚቀርቡበት ሁኔታ ነውና ያለው። እንግዲህ ረመዳን ይህንን ሊያሻሽል ነው የመጣው። እንደዚህ አይነቱን ባህሪ ያልተወሰው ቢጾም፣ በምግብ ቢያቋርጥ፣ ወላ ውሃ ቢያቋርጥ ወይም ስሜቱን እንኳን ቢታቀብ፣ ነገር ግን በእነዚህ በመጥፎ ነገሮች ላይ ያለውን አቋም እስካልቀየረ ድረስ አላህ Subhanahu Wa Ta'ala በነብዩ ሰለላሁ ዐለይሂ ወሰለም በኩል ፈለይሰ ሊላሂ ሐጀቱን ፊ አን የድዓ ጠዓመሁ ወሸራበህ፣ አንዳችሁ ምግቡንና መጠጡን ስለተወ አላህ ዘንድ Subhanahu Wa Ta'ala ቦታ አይኖረውም። ያን ብቻ አይደለም እንዲተው የተፈለገው፣ መን ለም የዳዕ ቀውለ ዙሪ ወልዐመለ ቢህ፣ እንደዛው የተበላሹ እና ብልሹ የሆኑ ባህሪዎችንና ተግባራቶችን ወይም ደግሞ ንግግሮችንም ጭምር መተው አለበት ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠቁመውናል። እንግዲህ ይህ ነው ኦኬ፣ ይህ ነው እንግዲህ በዋናነት በአርካንነት አላህ Subhanahu Wa Ta'ala ቁርአን ላይ የጠቀሰልን። ከዚህ በኋላ ምናልባት የተወሰነ ከዚህ በፊት እንደጀመርኩት በአርካኖቹ ላይ deep ወይም ጠለቅ ብለን ማየት አለብን ብዬ የማስበው የዛሬው የቁርአንን ጉዳይ ነው። የቁርአንን ጉዳይ ባለፈው ጊዜ ያነሳሁት የነበረው የትርጉም ጉዳይ ላይ ጥረት እንድናደርግ ነው። ቁርአኑን አላህ ያመጣው በራሳችን ቋንቋ እንድንረዳው ነው። አረብኛ የቻለ ሰው አረብኛውን አልሐምዱሊላህ ተምሮት ይደርሰዋል።
ነገር ግን አረብኛ የማይችሉ ሰዎች ግን ከአረብኛ ውጪ ባለ ቋንቋ በሚችሉት ቋንቋ ቁርአንን መረዳት መቻል አለባቸው። በዛም ኢንሻአላህ ሰፊ የሆነ አጅር ሊፈልጉበት ይገባል። እና ከትርጉም ጋር በተያያዘ ያለው ነገር እንዳለ ሆኖ ሌላው የሚታሰብበት ነገር ቃል አወጣጣችንን ለማስተካከል መጣር። ብዙ ጊዜ ምናልባትም ባለፈው ረመዳን ይህንኑ ነገር ተናግሬያለሁ። ይህንኑ ነገር በ40 ዓመት የሞላን አለን፣ 30 ዓመት የሞላን አለን በእድሜያችን። እንግዲህ ሌላው ቀርቶ ቁርአን መቀራት እንዳለበት ሌላው ቀርቶ ልጆቻችንን የምናስቀራ ሰዎች እኛ ራሳችን ግን አንቀራም። ይሄ በጣም ነውር የሆነ ነገር ነው። ምን ይላሉ? ላ ተንሃ አን ኹሉቂን፣ አንድን ባህሪ መጥፎ ነው እያልክ ወይ ጥሩ ነው እያልክ ለሰው እየነገርክ ራስህ የማትሰራው ከሆነ ራሱ ዓር ነው፣ ራሱ በጣም ጥፋት ነው ራሱ ይባላል። ስለዚህ ልክ እንደዛው እኛ ቁርአንን መቅራት እንዳለባቸው ልጆቻችን እያመንን እና እነሱን እየገፋፋናቸው፣ ግን እኛ ስንቀራ ቁርአን ምንሰብር ሰዎች፣ ቁርአን በደንብ የማንቀራ ሰዎች ሆነን ሲያዩን የምንዋሻቸው ነው ይመስላቸው። እንደውም ልጆቹን ለመገላገል ለሆነ ነገር ፑሽ ብናረጋቸው ነው ይመስላቸው። ስለዚህ እውነተኛ እኛም ቁርአን እየቀራን ማሳየት አለብን። ምናልባት በእድሜ የተነሳ ወይም ከዚህ በፊት ባለመማራችን የተነሳ ምላሳችን እምቢ ሊለን ይችላል። ግን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? الذي يقرأ القرآن وهو ماهر به مع السفرة الكرام البررة። ቁርአኑን ተምሮት አውቆት በትክክል የሚቀራውና ምንም ሳያቋርጥ የሚቀራና ጎበዝ የሆነው ሰው ከመላኢካዎች ሰፈረት الكرام البررة ከሚባሉ ጅብሪል፣ ሚካኤል፣ እስራፊል የሚባሉ ታላላቅ መላኢካዎች ደረጃው ከነሱ ጋር ይሆናል። ሌላው ደግሞ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? والذي يقرأ القرآن፣ ቁርአንን ይቀራዋል ግን ويتتعتع فيه፣ ቁርአኑን ለመቅራት ግን አይችልም፣ ይንተባተባል፣ ይንተባተባል። እና የሚንተባተብ የሆነ ሰው فله أجران وهو عليه شاق፣ በጣም እየከበደው ዛሬም ይጥራል ነገም ይጥራል እያለ እያለ የሚለፋው የሆነው ሰው ሁለት አጅር አለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የለፋበት እንደገና የቀራበት ማለት ነው። ግን ቁርአኑን ልክ መቀራት የለበትም ያለ ይመስል ሙሉ በሙሉ ኢግኖር ያደረገ ግን በጣም አደጋ ላይ። ስለዚህ ትርጉሙን መማር አለብን ስንል በዛው ልክ ደግሞ እንደዛው እንትኑንም መማር አለበት ቃላቱንም። ስለዚህ አ ባ ታ ሳ ብሎ በደንብ ፊደሎቹን ተምሮ ከዛ ቢያንስ ሱረቱል ፋቲሃ ደውሎ ለሚያውቃቸው ወንድሞች እህቶች ይሄን ነገር ከዚህ በፊትም ተናግሬያለሁ። ለምሳሌ ፋቲሃን ስማኝ እስኪ ዛሬ ኡስታዝ ልቅራ አንተ ጋር ብሎ አንድ ሰው ቢደውል ምን ችግር አለ? እና ፋቲሃን ይቅራ። ከዛ ይሄን ይሄን ሰብረሃል፣ ይሄን ይሄን አበላሽተሃል፣ ይሄንን ነገር አስተካክለሃል ተብሎ ይነገረዋል። ፋቲሃን በሚቀጥለው የሆነ ጊዜ ቁል አዑዙ ረቢናስን አመት ሙሉ ቢቀራ በጣም ብዙ ገጾችን በ master ሊያደርግ ይችላል። ብዙ ገጾችን በደንብ አድርጎ ሊማር ይችላል። ስለዚህ በዚህ አይነት መልኩ እድሜያችን በጣም ብዙ ያለፈብን ሰዎች እስካሁን አሁን መገምገሚያችን ሰዓት ነው። ዝም ብለን ብቻ ቁርአን ከፍተን ይሄ የለቅሶ ቤት አነባበብ አለ። ሁሉም ድምፁን አውጥቶ ስለሚቀራ ማን ትክክል እንደሚቀራ አይታወቅም። እንደዛ አይነት እያደረግን ራሳችንን መሸወድ የለብንም። አንዳንዱ ሸይጣን ይመጣና ይነግረዋል። አቤት አቀራርህ እኮ አንተ ሱደይስ ቢሰማ ራሱ ይቀናባል ይለዋል። እሱ ግን ስብርብር አድርጎ ክትክት አድርጎ ነው የሚቀራው፣ ምንም እየቀራ አይደለም። እና ይመስለዋል ግን ስላለ ድምፁን አሳምሮ ስለቀራ እና ግን ቁርአኑን ህግ አለው። ምንም ቢሆን መርዘም የሌለበት ቦታ ላይ ሳያረዝም ማጠር ያለበት ቦታ እያሳጠረ ምን እያለ የሚቀራ የቁርአን ቁርአን ነው። ስለዚህ ይህንን የቁርአን አቀራር ፊደሉንም አወጣጥ መማር ራሱን የቻለ አንድ ሌላው የሙስሊም ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን ያቀሯቸው ነበረ። ሰሐባዎቹ ደግሞ ለእርስ በርስ አንዱ አንዱን ያስተምር ነበረ። ስራ እንኳን ካለባቸው እና ዑመር ብን ኸጣብ ምን ይላሉ? ዛሬ እኔ እሰራለሁኝ፣ ጓደኛዬ ሄዶ ይማራል። ከዛ ጓደኛዬ በነገኛው ደግሞ እሱ ይማራል፣ እኔ እሱ ይሰራል፣ እኔ እማራለሁ። በዚህ አይነት መልኩ እየተለያየ እየተቀያየርን በ shift እንቀራ ነበር ቁርአን ይላሉ። እንደነ አብዱላህ ብን ዑመር ሌሎችም እንደነ አቡበክር ስዲቅ ራሳቸው ትልልቅ ሰዎች ከሆኑ በኋላ ነው ቁርአኑን ከነቢዩ ሰለላሁ ዐለይሂ ወሰለም አፍ የተማሩትና ያጠኑት። ስለዚህ እንደዛው እኛም እድሜ ሳይገድበን እንደዚሁም ደግሞ ስራም ሳይገድበን ባለንበት ቦታ አልሐምዱሊላህ አሁን አላህ Subhanahu Wa Ta'ala ነገሮችን ሁሉ አመቻችቶልናል። በዋትስአፕ፣ በቫይበር፣ በፈለግነው አይነት መሳሪያዎች group group እየተከፈቱ ቁርአን የሚያቀሩ ሰዎች አሉ። ስለዚህ በዛ መልኩ የተቻለንን ያህል ቁርአን መቅራት መሞከር ነው ኢንሻአላሁ ተዓላ። ይህንንም ነብዩ ሰለላሁ ዐለይሂ ወሰለም አላህ እንዳስተማረው ለነብዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ለኡመቱ እንዳስተማሩት ምንቀራ ሰዎች መሆን መቻል አለብን። እንደዛ ለመቅራት መሞከር አለብን። አላህ ይወፍቀን። በተረፈ ጊዜው አብዛኛው ለጥያቄ ነው መሄድ ያለበት ብለን ስለምናምን ኢንሻአላህ ለጥያቄዎቻችሁ ቦታውን እሰጣለሁ። እጅ ያወጣለ ኡስታዝ ወንድሜ አማን ወይ ማነው አልካፍ ኢንሻአላህ። ጥያቄ ካለ ጥያቄዎችን እናስቀድም ኢንሻአላህ። نعم.
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብሽሪ።
ኡስታዝ፣ ባለፈው ስለ ዛሬም ያው actually አውርተናል ስለ ሰደቃና ስለ ዘካ። ለ family ለማለት ለቅርብ የሆነ ስጋ ዘካ ማውጣት ይደርሳል ወይ? እሱ ነበር ጥያቄ።
አው ዘካ
ለቅርብ ዘመድ ማለት ለእህቴ፣ ለወንድሜ፣ ለአክስት ምናምን ነገር።
አዎ ዘካ እንደውም በእስልምናው ዘካ ይሁን ሰደቃ በጣም ቅርብ ለሆነ ሰው መጀመሪያ መስጠት በእስልምናው የበለጠ ቦታ አለው፣ የበለጠ ማለት ነው። ለምን አላህ ቁርአን ላይ ወኢዝ አኸዝና ሚሳቀ በኒ እስራኤል ላ ተዕቡዱነ ኢላላህ ወቢልዋሊደይኒ ኢሕሳና ወቢዚል ቁርባ ነው የሚለው። የማይፈቀዱት እናት፣ አባት እንደዚሁም አያት፣ የእናትም በኩል ይሁን የአባት በኩል ያሉ አያቶች እንደ አባት ስለሚቆጠሩ እንደ እናት ስለሚቆጠሩ፣ ቀጥሎ ደግሞ ልጆች እንደዛው አይፈቀድም። ምክንያቱም ከዋናው ገንዘባችን መስጠት አለብንና ማለት ነው። ስለዚህ ልጅና አባት፣ አያት እንደዚሁም የልጅ ልጅ እነዚህ ወደ ላይና ወደ ታች ያሉት አይፈቀድም። ከዛ ውጪ ያለው ግን አጎት፣ ወንድም፣ እህት፣ ሌላው ቀርቶ ሚስት ለባል መስጠት ምንድነው ግዴታው አይደለም። ገንዘቧን የራሷ የሆነ ገንዘብ ካለ ግን ከሰደቃ ወይም ከዘካ ብላ መስጠት ግን ትችላለች። ከዘካው ገንዘብ ላይ መስጠት ትችላለች። ስለዚህ ባል ነው ለሚስቱ መስጠት የማይችለው። ባል ለሚስቱ ያው ግዴታ የሆነበትን መስጠት አለበት ከዋናው ገንዘቡ ላይ፣ ምክንያቱም ለህይወቷ አስፈላጊ የሆነው ነገር። ከዛ ውጭ ያለው ግን ወንድም፣ አጎት ወይም አክስትና የመሳሰሉት ማንኛውም ዘመዶቻችን ግን የአጎት ልጅ አክስት ልጅ እያለ የሚቀጥለው እነዚህ ሰዎች ግን እንደውም ዘካም ይሁን ሰደቃ ቅድሚያ ከሌሎቹ ህብረተሰቦች የተሻለ በሆነ መልኩ የበለጠ ቅድሚያ ሊሰጣቸው ይገባል። ተመለሰልሽ ኢንሻአላህ?
አዎ ተመልሶልኝ። ጀዛኩሙላህ።
ናም። ሌላ ጥያቄ ካለ? ሌላ ጥያቄ ካላችሁ ጠይቁ ኢንሻአላህ።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ናም።
አንድ በሽተኛ ሰው እንደዚህ የ3 ዓመት ያህል ያልጾመ ከሆነ እንዴት ነው የሚያስፈጥረው? አንድ ድሃ ነው ያስፈጥረው? 2 ዓመት ሲሆን ይጨምራል ወይስ እንዴት ነው የሚሆነው?
በሽተኛ የሆነ ሰው ቀዷ ወይም መጀመሪያ ማፍጠር ራሱ መጀመሪያውኑ ለምን ያፈጥራል ሲባል ያው የሚያፈጥሩት በሽተኞች ሁለት አይነት ነው የሚሆኑት። አንደኛው ከዛሬ ነገ ይሻለዋል ይድናል ተብሎ የሚታሰብ የሆነ በሽተኛ አለ። እንደዚህ አይነቱ ሰው ከወዲሁ ምንም ነገር ቀዷ ከፋራም ይሁን ጾሙን ሳይጾም ዝም ብሎ መጠበቅ ይችላል። ከዛ ልክ ረመዳኑ ሲያልቅ ጾሙን መጾም ይችላል፣ ጾሙን ከቻለው ማለት ነው። ጾሙን ካልቻለ ግን ይጠብቃል እስኪድን።
ምናልባት አይ እድናለሁ እያለ እያለ ግን ሌላው ረመዳን ከመጣበት፣ ከዛም ይሄኛውንም ጾሞ ሳይጾም እንደገና ካለፈበት፣ እንደዚህ እያለ እንዳይጠራቀምበት ማለት ነው። ይህ ሰው ራሱን እንደ ዘወትር በሽተኛ ማየት ይችላል። በጣም የበሽታውን አይነት ወስኖ ማለት ነው። ምክንያቱም ሁለተኛው የበሽታ አይነት የማይድን ወይም ደግሞ የመዳን ተስፋው በጣም rare የሆነ፣ የመዳን ተስፋው በጣም የመነመነ የሆኑ የበሽታ አይነት ወይም ብዙ ጊዜ በተለምዶ የዘወትር በሽታ የሚባሉ እንደ ካንሰር፣ እንደ ስኳር በሽታ፣ ሌሎችም ሌሎችም። እና እንደዛ አይነት በሽታ ከሆነ ያለበት ከፋራ መስጠት ይችላል። ለየቀኑ አንዳንድ ምስኪን እያስፈጠረ ማለት ነው። አንዳንድ ምስኪን እያበላ ምሳውን ሊሆን ይችላል ወይ ራቱ፣ በዚህ አይነት መልኩ ማድረግ ይችላል። ስለዚህ ቀዷ ያለበት ሰው አሁን አይጾምም። እንደገና ደግሞ መጾም ስለማይችል ማለት ነው። ሁለተኛ ደግሞ ከፋራው ደግሞ double ይሆናል የሚል የለም። Double አይሆንም። ያቺው ናት ከፋራው። ጾምም ከሆነ ራሱ ነው፣ ጾም ብቻ ነው የሚጾመው ማለት ነው። ስለዚህ ቀዷ ማድረግ ከቻለ ጾሙን ይጾማል። የፈለገ ቢጠራቀምም ያ የተጠራቀመውም የሶስት ረመዳንም ቢሆን አንድ ይጾመዋል በቻለበት ጊዜ ማለት ነው። ያንን ካልቻለ ደግሞ ከፋራውን ይሰጣል ኢንሻአላህ። ለእያንዳንዱ ቀን ላለፈው ቀን አንድ ምስኪን የሚያበላ ያህል። ለምሳሌ ይህንን የሚያበላውን ነገር እንዴት ነው የሚያበላው ለምትሉ፣ ምናልባት የሚያበላው ነገር እንትን መሆን አለበት ማለት መካከለኛ የሚባል የምግብ አይነት፣ በጣም ዝቅተኛ ያልሆነ በጣም ከፍተኛ የሆነ ዋጋ ያለው ገንዘብ ምንድነው ምግብ አብላ አይባልም። መካከለኛ የሆነ ብዙ ሰዎች የሚመገቡት አይነቱን የምግብ አይነት ነው የሚያበላው ማለት ነው ኢንሻአላህ። ወይም በገንዘብ ተምኖ እንደዚህ ለምሳሌ የቲም የሚያሳድጉ ወይም ደግሞ አረጋውያንን የሚንከባከቡ ሌላም ድርጅቶች ለነሱ መስጠት ይችላል ኢንሻአላህ ተዓላ።
አሁን ለምሳሌ ዳለል ሂጅራው 195 ብር ከከፈልክ አንድ ሰው ያስፈጥራል በቀን እና እሱ አንድ ሰው እንዳስፈጠረ ይቆጠርለታል። ያንን በ195 totally ከሰጠ ለወር።
ለ30 አዎ ይችላል።
Okay. ሰላም ጀዛከላህ። ሰላም አለይኩም።
ወያክ መርሐብ። ሌላ ጥያቄ ያለው አለ? ፌስቡኩ ላይ የመጣልኝ አይደለም ዝርዝር።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ነዓም።
ተመልሼ መጣ ኡስታዝ። እንትን ውዱእ ስናረግ አሁን ስራ ቦታ ስንሆን ማለት ነው።
ነዓም።
ስራ ቦታ ስንሆን ይሄ እግራችንን ያው በቃ እንትን ምንድን ነው infected ሆኗል ብለን ስለምንፈራ ጫማ መንካት ምናምን እንፈራለን ስራ ቦታ። እኔ actually medical ላይ ነው የምሰራው እና almost በቃ ብዙ ጊዜ ውዱ አላረግም ወይም ደግሞ አንዳንዴ በ glove ነው የማረገው። እዛ ተቀባይነት አለው እሱ ነገር?
No፣ ውዱ ስታደርጊ ሌላውን እጅሽን ምናምን ትታጠቢዋለሽ?
እሱን ታጠባለሁ። እሱ እጄ ምናምን ችግር የለውም።
ሁሉንም ታጥበሽ እኔ የምመክርሽ ምንድነው እግርሽ ጋር ስትደርሺ እቤትሽ መጀመሪያ ውዱ ስታደርጊ ውዱ በደንብ አድርገሽ እግርሽንም ታጥበሽ ካልሲ ልበሽ፣ ገባሽ? ከዛ በኋላ ውዱ ቤት ስራ ቦታ ስታደርጊ ግን ሌላውን ሰውነትሽን ሁሉ ታጥበሽ እግርሽ ጋር ስትደርሺ እጅሽን በውሃ አርጥበሽ ከላይ ብቻ ካልሲው ላይ ከላይ ብቻ እንደዚህ በዚህኛው እጅሽ አንደኛው እግርሽ፣ በዚህኛው እጅሽ አንደኛውን እግርሽ ከላይ።
እሱ ደግሞ ጫማ ማውለቁን እኮ ስለምፈራ ነው። ካልሲው ጋር ለመድረስ ጫማ ማውለቅ አለብኝ። ጫማ ደግሞ totally infected ስለሚሆን ጫማ ጋር ጫማ አይደለም ልብሴንም እንትን መንካት አልችልም። እንትን ማለት I don't know እፈራለሁ ልበል። ጫማችን totally እንደ በቃ
ገባኝ። ግን አንቺ እዛ ውሃው ጋር ስለሆነ ያለሽው ነክተሽ ካስፈለገ መታጠብ ትችያለሽ። ምክንያቱም እግርሽ already እንደውም በተለይ የሴት ጫማ የሚያስቸግር አይመስልም። ማለት መፍታት ምናምን መንካት ላይኖርብሽ ይችላል። በእግርሽ lazy የሆነ lazy የሚባለው ጫማ አይነት ነገሮችን መፈለግ ነው እንደዚህ ደረጃ ከደረስሽ። ስለዚህ በእግርሽ አውልቀሽ ካልሲሽ ላይ ብቻ አብሺና እጅሽን መልሰሽ ታጠቢ። ግልጽ ነው። ጥንቃቄ ማድረግ ልክ ነው፣ ግን ደግሞ ከልክ የባሰ ደግሞ ከልክ ያለፈ ጥንቃቄም ነው የሌለ ነው። በፍጹም መቼም የመኪናሽን በር ሳትከፍቺ አትገቢም፣ ወላ የሆነ ነገር ብቻ ገብቶሻል። ብቻ በሆነ መልኩ የሰው ልጅ እጁ ይነካል፣ ግን ዋናው መታጠቡ ላይ ነው።
Okay። እሺ፣ ሌላ ጥያቄ ደግሞ ዱዓ ሲደረግ በምን ጊዜ ነው ዱዓ ተቀባይነት ያለው? የሆነ ሀዲስ እዚህ ጋር እናቴ ሰምታ፣ የእናቴ ጥያቄ ነው actually ይሄን ጥያቄ አሁን የምጠይቅህ። ዱዓ ተቀባይነት ያለው የሚኖረው በምን በምን ጊዜ ነው? በሀዲሱ እንትን ያለ ነገር አለ? Like ስጁድ ሲደረግ ምናምን ነገር።
በሐዲሱ አንዳንድ ቦታዎች ላይ No፣ በዚህ በዚህ ሰዓት የሚሉ በጣም አንዳንድ ሐዲሶች አሉ። አንዳንዶቹ ልክ ናቸው፣ አንዳንዶቹ ግን ያ ማለት ሌላ ጊዜ አይሰማችሁም ማለት ስላልሆነ ያችን ሰዓት ብቻ ጠብቄ ነው የማደርገው ማለት የለብንም። አንድ ሐዲስ እርግጠኛ የሆነ ለምሳሌ ውዱ ሲደረግ ዱዓ ማድረግ ካረገ አንድ ሰው የሚል ካለ፣ እኔ አላቅም፣ ይህን ሐዲስ አላቀውም፣ ግን ካለ ሐዲሱ እና እርግጠኛ ከሆነ በዛ ሰዓትም ያድርግ ሰው በሌላም ሰዓት ያድርግ ለማለት ነው እንጂ በዛ ሰዓት ብቻ ያድርግ ሌላ ጊዜ ዝም ይበል ማለት አይደለም።
አይ ነው።
ስለዚህ ሁልጊዜ ዱዓ ማድረግ አለብን ኢንሻአላህ።
እዚህ ጋር ለምን መሰለህ ይሄን ጥያቄ ያልኩ፣ አሁን በቀን ስንሰማ የሆነ እንትን ሀዲስ ስንሰማ I don't know ምን ይላል፣ እኛ normally እንደ ባህል አድርገን ማለት ነው ሰላት ከጨረስን በኋላ እንደ family ዱዓ እናደርጋለን። Like መግሪብ እንደጨረስን ሁሉም ከጨረስን በኋላ እያንዳንዱ ሰው ዱዓ ምናምን ያደርጋል። Maybe that is culture ነው ወይ እንትን አይደለም። ምክንያቱም ሀዲሱን ስንሰማ ሰላት ከጨረሳችሁ በኋላ የምታደርጉት ዱዓ ይሄ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና አይደለም። እሳቸው በቃ ሱብሃነላህ አላሁ አክበር ብቻ ነበር የሚሉት እንጂ ሌላውን ዱዓ እንትን አይሉም ነበር የሚል ሀዲስ ሰማን።
No፣ ይሄ የተሳሳተ ሐዲስ ነው። ይሄ የተሳሳተ ሐዲስ ነው። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ሶላት ከሰገዱ በኋላ ወይም በሶላት መጨረሻው ላይ የሚደረግ ዱዓ የሚደረጉ ዱዓዎችን ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ሱብሃንአላህ ብቻ ሳይሆን ለምሳሌ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚል፣ اللهم أعني على ذكرك وشكرك وحسن عبادتك ብሎ ሰው ዱዓ እንዲያደርግ፣ በሌላ ሪዋያ ላይ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ልዩነቱ ምንድነው? ኢማሙ ዱዓ እያረገ ሌሎቹ አሚን እያሉ እንደዚህ አያረጉም ነበረ ነቢዩ ሰለላሁ ዐለይሂ ወሰለም ነው የተባለ እንጂ ብቻውን አንድ ሰው የፈለገውን ያህል ዱዓ ቢያደርግ መቼም ሰዓት ክልክል አይደለም። ክፍት የሆኑ የዱዓ አደራረጎች፣ ክፍት የሆኑ የዒባዳ አይነቶች ተብለው ከሚጠቀሱት ውስጥ አንዱ ዱዓ ነው። በፈለግነው ሰዓት ዱዓ ማድረግ እንችላለን። ማንም ሰው ይሄን ሰዓት ዱዓ ማድረግ ክልክል ነው የሚል የለም፣ እብድ ካልሆነ በስተቀር፣ ግልጽ ነው፣ ወይም ጃሂል ካልሆነ በስተቀር። ስለዚህ ከሶላት በኋላ ዱዓ ማድረግ በጣም የሚወደድ ነው ከሶላት በኋላ። ጥያቄው ግን ምንድነው? ኢማሙ እያደረገ ሌሎቹ አሚን እያሉ ነው ወይ? ለምሳሌ ማእሙሞቹ ሱብሃነ ረቢየል አዕላ ሳይጨርሱ ሊሆን ይችላል ምናምን ተብሎ ነው የሚታሰበው። እሱም ቢሆን በኺላፍ ደረጃ የተቀመጠ እንደነ ኢማሙ ሻፊዒ ሌሎቹ ምንም ችግር የለም ያሉበት፣ ምክንያቱም አላህ Subhanahu Wa Ta'ala በአንድ ላይ እኔን ስታስታውሱኝ በአንድ ላይ አስታውሳችኋለሁ፣ ብቻችሁን ስታስታውሱኝ ብቻዬን አስታውሳችኋለሁ የሚል ሐዲስ አለ። ስለዚህ እንደነዛ አይነት መረጃዎችን አምጥተው ነው አንዳንድ ዑለማዎች የፈቀዱት። ስለዚህ ይሄን ያህል በጣም እንዴት ነው ይሄን ያረገ ሰው እንዲህ ነው ተብሎ የሚወቀስበት ደረጃ አይደለም ኢንሻአላህ።
Okay፣ እሺ፣ ጀዛኩሙላህ።
ወያኪ። ሌላ ጥያቄ ያላችሁ ኢንሻአላህ በተለይ ከረመዳኑ ጋራ በተያያዘ ቢሆን በጣም የተሻለ ይሆናል ኢንሻአላህ።
ሰላም አለይኩም ኡስታዝ፣ ጥያቄ አለኝ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እሺ።
እኔ መጠየቅ የምፈልገው ከልጆች ጋር በተያያዘ ነው። ልጆች በስንት አመታቸው ነው ረመዳን መጾም ዋጅብ የሚሆንባቸው?
ዋጅብ የሚሆነው አንድ ወንድም ይሁን ሴት ዋጅብ የሚሆንባቸው ለአቅመ አዳም ወይም ለአቅመ ሔዋን ደረሱ የሚባልበት ሰዓት ላይ ሲደርሱ ነው። ያ ማለት አንድ ወንድ ልጅ ምንድነው ወንድ ልጅ በሚሆንበት ወቅት የወንድ ዘር ፈሳሽ ማውጣት ሲጀምር፣ ሌላ የወንድ ምልክት የሚባሉ ነገሮች ድምጽ መጎርነን፣ ጺም ማውጣት ምናምን ነገሮች እንደነዚህ እና አንዳንድ ቦታ ላይ ጸጉር ማብቀል ብለው ይሄ የልጅ መድረስ የሚባለው እድሜ ላይ ሲደርስ ነው። በዋጅብነት ማለት ነው፣ ግዴታነት። ግን መቼ ነው የምናለማምደው የሚለው ዑለማዎቹ መለየት ሲጀምር፣ መጾም አቅሙ ሲፈቅድለት ልክ እንደ ሶላቱ ልክ 7 ላይ እንደምናስጀምረው ሁሉ እንደዛው ቀስ እያልን ማስለመድ ነው ያለብን።
ምክንያቱም 10 11 ሲሆን already እየደረሰ ስለሚመጣ ማለት ነው። ከዛ በፊት እንግዲህ ባለው ጊዜ የሚችለውን ያህል ማስለመድ አለብን። ምክንያቱም በአንድ ጊዜ ተነስተን ጾም ስንላቸው አንዳንዶቹ ይከብዳቸዋል፣ በተለይ እዚህ አሜሪካ ላይ። ስለዚህ በጣም የሚሻለው በጣም አንዳንዴ ግማሽ ይጹም፣ አንዳንዴ እስከ 10 ሰዓት ይጹም፣ እንደዚህ እያደረግን ማስለመድ ነው። ግን በዋጅብነት ወይም በግዴታነት መልኩ ሙሉን መጾም ያለበት ግን አሁን እንዳልኩት የአቅመ ሔዋን ወይም የአቅመ አዳም ሲደርሱ ነው፣ ሴት ልጅ የወር አበባ ማየት ስትጀምር ማለት ነው።
ጀዛከላህ ኸይር።
ወያኪ መርሐባ። ሌላ ጥያቄ ያላችሁ ኢንሻአላህ?
السلام عليكم.
نعم.
لماذا خص الصوم أستاذ الله سبحانه وتعالى አሁን الصيام لي وأنا أجزي به እሱን ትንሽ እንትን ብትልል ብታስረዳኝ።
በሐዲስ ላይ አላህ Subhanahu Wa Ta'ala ጾም الصوم لي ጾም የኔ ነው፣ وأنا أجزي به እኔ ደግሞ ነው እንትኑን የምሰጠው አጅሩን የምሰጠው ብሏል የሚል ሐዲስ አለ። በነቢዩ ሰለላሁ ዐለይሂ ወሰለም እንደ ሐዲስ አልቁድሲ ወይም ደግሞ አላህ አለ ብለው የተናገሩት። እና ይህ ለምን ሆነ ማለት ሌላዎቹ ዒባዳ እያሉ ለምን አላህ ጾምን ብቻ የኔ አለው የሚለው በጣም የተለያዩ በዑለማዎቹ የተለያዩ reason ኦች ወይም ምክንያቶችን ይጠቅሳሉ። ከዛ ውስጥ ግን በጣም ውሃ የሚቋጥር የሚመስለው ምክንያቱም አላህ አልነገረንም ይሄንን ስለሆነ ነው ብሎ አልነገረንም። ግን እዛ ላይ ሐዲሱ ላይ ጥቆማ የተሰጠው የደዑ ጣዓመሁ ወሸራበሁ ወሻህወተሁ ይላል። ምን ማለት ነው? የሰው ልጅ በጣም በህይወቱ የሚወደውን ነገር ሌሎቹ አሁን ተጨማሪ ነገር ስሩ ነው የተባለው። ሰላትም ከሆነ እየበላ እየጠጣ ስሜቱንም እየተወጣ ከዛ በትርፍ ጊዜው ነው የሚሰግደው። ጾም ግን የሚባለው ከፀሐይ ማለት ከመውጣቷ በፊት ጀምሮ ፀሐይ እስከምትጠልቅ ድረስ ባለው ሰዓት ይሄን ረጅም ሰዓት ላይ አላህን Subhanahu Wa Ta'ala ብቻ ፈርቶ ብዙ ጊዜ ተደብቆ ቢበላ እንኳን ሰው ላያውቀው ይችላል እና ጾም ያለው እያለ ሊሸውድ ይችላል። ግን ያን በማይልበት መልኩ ስሜቱንም በመቆጣጠር ውሃም ባለመጠጣት ራሱን ይሄ ሁሉ ነገሮችን ባለማድረግ ራሱን ቆጥቦ የሚቆይ በመሆኑ ነው የሚል አለ። ምክንያቱም ሐዲሱ ላይ ራሱ ስለተጠቀሰ ማለት ነው። የደዑ ጣዓመሁ ምግቡን፣ ወሸራበሁ እንደዚሁ መጠጡንና ወሸህወተ ስሜቱን ለኔ ብሎ ይተዋል ይላል። ስለዚህ ምክንያቱ ይሄን ይመስለኛል። ምክንያቱም የሰው ልጅ በጣም የሚወደው ነገር ነው እነዚህ ሶስት ነገሮች፣ ያለሱ መኖር አይችልም። ምግብ መጠጣት እና ምግብ መብላት፣ መጠጣት፣ ከዛ ስሜቱን መወጣት። ስለዚህ እነዚህን ነገሮች ለአላህ ብሎ ሲተው ያ የሚያሳየው ለአላህ Subhanahu Wa Ta'ala ያለውን ሎያልነት ነው፣ ለአላህ ያለውን ታማኝነት ነው። ስለዚህ ይህን ታማኝነት አላህ Subhanahu Wa Ta'ala እንደ ካሳ ይህንን ጾም የኔ ነው በቃ እኔ ነኝ በልዩ መልኩ አጅሩን የምሰጥበት ብሎ አላህ Subhanahu Wa Ta'ala ያለበት ምክንያት ይሄ ነው የሚለው ነው more ከሌላው ሐሳብ ይልቅ የበለጠ እንትን የሚቋጥረው ማለት ነው። طيب
جزاك الله خير.
ኡስታዝ አንዲት እህቴ ቁርአን ማንበብ አትችልም፣ ተራዊህ ለመስገድ ቁርአኑን በአማርኛ ጽሁፍ እያነበበች መስገድ ትችላለች ወይ ይላል። No፣ ሰላት ላይ በሚሆንበት ወቅት ሰላት ላይ ቁርአኑን በአማርኛ መቅራት አንችልም። የምትችለውን ያህል በአቅሟ ትቅራ። አለበለዛ ምንም አትችልም ከተባለ ባለፈው ተናግረናል። በ live የሚሰገድ በዛው ሰዓት ላይ ሌላ የሚሰግድ ሬዲዮ ሊሆን ይችላል፣ ወይም ፌስቡክ ላይ ሊሆን ይችላል፣ ወይም ቴሌቪዥን ላይ ያ ካለ ያንን እየሰማች መስገድ ትችላለች ኢንሻአላህ ተዓላ። አለበለዛ ግን ቁል ሁወላሁ አሐድ የመሳሰሉትን አሃ በአማርኛ የጻፈችው okay እንደዛ ልትችል ትችላለች። እሱን የሚከለክላት የለም። ቁል ሁወላሁ አሐድ እና የሚለውን በአማርኛው ጽፋው ማንበብ ትችላለች። ችግር የለውም ኢንሻአላህ። በ group ዋትሳፕ ተከፍቶ ቁርአንን መቅራት እንዴት ይታያል? ሩእያ show off አይሆንም። እና እንደሱማ ከሆነ ሁሉም ነገር መስጊድም ሄዶ መስገድ show off ነው ማለት ነው። ሁሉ ነገር show off ይሆንብናል። ስለዚህ ችግር የለውም ኢንሻአላሁ ተዓላ። እኔም አሁን ማስተማሪ እኮ show off ሊሆን ይችላል። ስለዚህ show off እንዳይሆንብኝ ላጥፋው ልል ነው ማለት ነው። ያም እንደዛ ሁሉ ነገር show off የሚለው ወይም ይዩልኝ የሚለው ነገር ከአላህ ጋርና በእኛ መካከል ያለ ነገር ነው። አላህ ብቻ ነው የሚያውቀው። እንደዛ ብሎ የነየተ ሰው ካለ የራሱ ጉዳይ ነው። ግን አይ እኔ የምሰጠው ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ የሚሰጠኝ ማን ነው አሉ አንድ ቀን ሲሉ አንዱ በቃ በእጁ በጣም እንደዚህ እየተንገዳገደ በቁና ሙሉ እንትን ይዞ መጣ፣ ተምር ይዞ መጣ። እና እንደዚህ አልተለመደም ነብዩ ፊት መስጠት ማለት ነው። መጥቶ ዝርግፍ ሲያደርገው አንዳንድ ሰዎች እዩት ለዩልኝ እኮ ነው እንደዚህ የሚያደርገው ብለው ተቹት ይላል። አላህ ቁርአን ላይ ነው ወሚንሁም መን የልሚዙከ ፊ ሰደቃት፣ ሰደቃ ላይ አንዳንድ ትችትን የሚያቀርቡብህ አሉ ብሎ አላህ Subhanahu Wa Ta'ala ወቀሳቸው እነዛን ሰዎችን የሚተቹት። ስለዚህ ሪያ የሚለው በአላህ ዘንድ አላህ ብቻ ነው የሚያውቀው፣ ማንም ሰው አያውቀውም። ይሄ ሰው ለሪያ ነው፣ ለዩልኝ ነው፣ ለአላህ ብሎ ነው፣ ማንም የሚያውቅ ሰው የለም። ይሄን አላህ ብቻ ነው የሚያውቀው። እኛ ንያችንን አጥርተን የቻልነውን ያህል መስራት ነው። በ group ቁርአን መቅራትም እንደዛው show off ሊሆን አይችልም። በ group ትምህርት ቤት ስንሄድና የምንማረው አንድ አይነት ነው። በኦንላይን ብቻ መሆኑ ልዩነቱ። ስለዚህ ማንኛውም ነገር ሪያ ወይም ይዩልኝ የሚል ነገር ልግባበት ካለ ይገባል መቼም ሁሉ ቦታ ላይ። ግን ያ አላህ Subhanahu Wa Ta'ala ይጠብቀን፣ መታገል ነው ያለብን። ያ ስሜት ሁሌ ይመጣል። እንዴት ቆንጆ ያስተምራል፣ እንዴት ቆንጆ ይቀራል ቁርአን፣ እንዴት ነው አቋቋሙ ምናምን እያለ ስሜቱ ላይ የተለያየ ነገር ይፈጥርበታል። ግን ያንን መታገል ያለበት እሱ ነው ኢንሻአላህ። ሴት ልጅ የወር አበባ ጨርሳ ሱሁር በልታ ንያ ካደረገች በኋላ አዛን ካለ በኋላ ሻወር ብትወስድ ጾሟ እውን ይሆንላታል? አዎ ችግር የለውም። መታጠብ የሚባለው ነገር ያለው ግንኙነቱ ከሰላቱ ጋር እንጂ ከጾሙ ጋር ችግር የለውም። ስለዚህ ሰላቷ ሳያልፋት ፀሐይ ሳይወጣባት ማለት ነው ከታጠበች ምንም ችግር የለውም። ዋናው መጥራት የሚባለው ደሙ መቆሙ የመጣው ከሱብሂ አዛን በፊት እስከሆነ ድረስ ማለት ነው ኢንሻአላህ። እንደዛው ጀናባ፣ አንድ ሰው ጀናባ ቢሆን ማታውን ከሚስቱ ጋር ግንኙነት አድርጎ ወይም ኢህቲላም አድርጎ ካደረ በኋላ አዛን ቢልበት፣ ሱሁር በልቶ አዛን ቢልበት፣ አንዳንዶቹ መታጠብ ግዴታ መስሏቸው ሲታጠቡ ሱሁርም ያልፋቸዋል። እንደዛ መሆን የለበትም። ግድ የለም ቀጥቅጥ ሱሁርህን ብላ፣ ከዛ በኋላ ትታጠባለህ። አዛን ካለ በኋላ ቢሆን መታጠብ ትችላላችሁ ኢንሻአላህ። መታጠብና ሱሁር ምንድነው ስሙ ጾም አይገናኙም። ራሴን ካወቅኩ በኋላ ብዙ ጾም አልጾምኩም፣ ምንድነው የማደርገው? ተውበት ነው የምታደርጊው። ተውበት ማድረግና ከዛ በኋላ ብዙ ሱና የሆኑ ጾሞችን መጾም ነው ኢንሻአላህ። ቀዷ ማድረግ አይጠበቅብንም በመሀይምነት ወይም ባለማወቅ ያለፍነውን ማለት ነው። እኔ ከባለፈው የመጣ ጥያቄ ውዱ ላይ ነው። በሰውነት ምንም ልብስ ሳይለብስ ውዱ ማድረግ ይቻላል ነው ያልከው። ብዙ ሰዎች በዚህ ጉዳይ ይከራከራሉ። እንዴት ነው ግልጽ ቢሆን? አንድ ሰው ራቁቱን ሆኖ ውዱ ማድረግ ይችላል ወይ ነው? ይችላል። ማንም ይከለክለው የለም። ሌላው ቀርቶ ገላውን ሲታጠብ ያ አላህ ውዱ ነይቻለሁ ብሎ በውስጡ እዛው ገላውን እየታጠበ ውዱ ማድረግ ይችላል። እና እኔ ክርክሩ ለምን እንደመጣ ራሱ አይገባኝም። እንደውም ነብዩ ሰለላሁ ዐለይሂ ወሰለም ውዱ ሳያደርጉ ገላቸውን ታጥበው በቃ ታጥቤያለሁ ብቻ ብለው ውዱ እንዳለው ሰው ሆነው ይሰግዱ ነበረ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ራቁቱን ሆኖ ውዱ ማድረግ ክልክል ነው የሚል ምንም መረጃ የሌለው ለምን ክርክር ውስጥ እንደገባ ራሱን አይገባኝም። ነብዩ ሰለላሁ ዐለይሂ ወሰለም አንዳንዴ እንደውም ለምሳሌ ከአይሻ ጋር እንደተናገሩት ገላቸውን ለመታጠብ ልብሳቸውን አውልቀው ውዱ አድርገው ከዛ በኋላ እግራቸውን ታጠቡ ይላል። ታጥበው ገላቸውን ታጥበው ከዛ እግራቸውን የመጨረሻ እግራቸውን ታጠቡ የሚል ሐዲስም አለ። ስለዚህ ኢንሻአላህ ምንም ችግር የለውም። ለምን እንደምትፈሩ አይገባኝም። ዋናው እኛ ራቁት መሆን የሚባለው ነገር ሰው እንዳያየን ነው እንጂ ውዱ ለማድረግ ራቁት አትሁን የሚል የለም። ቁርአንም የለም፣ ሐዲስም የለም።
السلام عليكم يا أستاذ.
وعليكم السلام ورحمة الله وبركاته. تفضل.
في رمضان أوله رحمة وسطه مغفرة በሚለው ሐዲስ ምን ያህል እውነት እንደሆነ?
ሐዲሱ አንዳንዶቹ ችግር የለውም ይላሉ፣ አንዳንዶቹ ደግሞ ሰሒህ አይደለም፣ በኢስናድ ደረጃ ወደ ነብዩ ሰለላሁ ዐለይሂ ወሰለም በሰነድ ደረጃ ጠንካራ አይደለም የሚል አቋም አላቸው። ሁሉም ምንም ችግር የለበትም። ረመዳን እውነትም ቁርአን ላይ አላህ Subhanahu Wa Ta'ala በጠቀሰው መሰረት ቅድም ያልናቸውን አላህ ሻህሩ ረመዳን ኡንዚለ ፊህ القرآن ቁርአን የወረደበት ነው ስንል የተባረከ ወር መሆኑ የታወቀ ነው። እንደዚሁም ደግሞ የራህመት ወር ነው የምንለው ለምንድነው? በረመዳን ሰዎች አጅር የማያገኙትን ብዙ አጅር የሚያገኙበት ነው። ብዙ ሰዎች እዝነት የሚያድርባቸው ነው። ምክንያቱም ስለሚራቡ ሌሎች የሚራቡበትን ሁኔታ ያውቃሉ። ስለዚህ ይሄ شهر الرحمة፣ شهر المغفرة፣ شهر عتق من النار መሆኑን በተለያየ መልኩ የምናይበት ነው። ሰዎች ከሰይጣን ከታሰረላቸው እነሱ ራሳቸውን በጣም ይቆጣጠራሉ። ብዙ ዒባዳ የሚያደርጉበት ወር ነው። ስለዚህ ያ በማዕና ደረጃ የሐዲሱ ትርጉሙ አይጋጭም ከቁርአኑም ከሐዲሱም። ስለዚህ በጣም አከራካሪ ላይሆን ይችላል ብዬ ነው የማስበው። ግን በሰነድ ደረጃ ግን ችግር እንዳለው ይናገራሉ አንዳንድ ዑለማዎች።
ጀዛከላህ ኸይር።
ወኢያክ፣ አላህ ይባርክ ፊክ። Okay፣ ሌላ ጥያቄ ካላችሁ ኢንሻአላህ መጠየቅ ትችላላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተፈደል።
ኡስታዝ፣ የኔ እንደ አስተያየትም ነገር ነውና ዋትስአፕ ላይ ብዙ ጊዜ የማየው ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም በህልሜ መጥቶ እንደዚህ ያሉ እንደዚህ ምናምን እያሉ አንዳንድ ሰዎች ያንን እየተቀባበሉ share ያደርጋሉ። ሌላው ደግሞ ረመዳን ከመድረሱ በፊት ረመዳን የደረሰበትን ቀን ያሳወቀ ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አጅር ያገኛል ብለዋል ብሎ ፌስቡክ ላይም አለው እና ይሄ ከኢስላም አንጻር እንዴት ይታያል? እርግጠኛ ያልሆንበትን ነገር ዝም ብለን share ማድረጉን እንዴት ታየዋለህ? ሰላሙ አለይኩም፣ ጀዛከላህ።
በተቻለ መጠን ማንኛውም እኛ የሚሰጠንን ሐዲሶች፣ የሚነገሩን አንዳንድ ነገሮችን፣ ሐዲስ በተለይ ከሆነ የት ነው የተባለው፣ ሐዲሱ ማን ነው ያወራው ብሎ ማጣራት ተገቢ ነው። አቅሙ ካለን። አሁን ብዙ ጊዜ ችግሩ እኔ የማጣራት አቅሙ ሳለኝ ወይ ነው ብዙ ጊዜ ችግራችን ማለት ነው። ለምሳሌ አንዳንድ ሰዎች ሌላው ቀርቶ ጎግል ላይ ያንን ሐዲስ አስገብተው ይሄ ሐዲስ ልክ ነው አይደለም ብሎ የመጠየቁ አቅም የላቸውም እና ከዛ አኳያ ይቸገራሉ። ግን የሚችል ሰው፣ ማጣራት የሚችል ሰው ቢያጣራ ጥሩ ነው። ግን በህልሜ ታየኝ እየተባለ የህልም ዳቢጡ ብዙ ጊዜ ህልም የሚባለው ነገር ለሰውየው ብቻ ነው የሚጠቅመው። ከዛ ውጪ ግን ሌሎች ሰዎችን እንዲያርጉ አታርጉ ለማለት ምንም ground ሊኖር አይገባም። ምክንያቱም ዋህዩ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቁርአን ላይ ይሄን አርጉ አታርጉ ብሎ ጨርሶታል። ከዚህ በኋላ ዒባዳ የሚመስል ነገር አርጉም አታርጉም የሚለን በህልም መጥቶ የሚነግረን ማንም ሰው ሊኖር አይችልም። ይሄንን በእርግጠኝነት ማወቅ አለብን ኢንሻአላህ። ሌላ ጥያቄ ያለው አለ ኢንሻአላህ?
ስለ ረመዳኑ አልመለስክልኝም። ረመዳን በዚህ ቀን መሆኑን የተናገረ ሰው እንዲህ አጅር ያገኛል የሚለው ትክክል ነው? እሱ ዘገባ
No, ልክ አይደለም፣ ልክ አይደለም።
እሺ፣ ጀዛከላህ ኸይር።
መጀመሪያውኑ እንዴት ያውቃል እንደዚህ ነው ብሎ ለመናገር በምን ያውቃል? ጨረቃ ሳያይ እንዴት ሊያውቅ ይችላል? ግልጽ ነው።
አዎ።
ስለዚህ ጨረቃ ሳያይ የማያውቀውን ነገር ረመዳን እንዲህ ነው ብሎ መናገር አይችልም መጀመሪያው። ጨረቃ ካየ ደግሞ መስካሪ ነው የሚሆነው። መስካሪነት ደግሞ ያን ያህል የተለየ ቦታ የለውም።
طيب.
ሌላ ጥያቄ ያለው አለ ኢንሻአላህ? I think ጥያቄያችሁ አልቋል። በአንድ ሰዓት ያህል አብረን ቆይተናል ኢንሻአላህ። አላህ ካለ በቅዳሜው ፕሮግራማችን ደግመን እንገናኛለን። እስከዛው okay፣ unread message አለው ይለኛል እዚህ ጋር። Okay፣ አይ ከዚህ ጋር ግንኙነት የለውም። በቃ ኢንሻአላህ እኔ በበኩሌ ኢንሻአላህ ጨርሻለሁኝ። አዲስ ነገር ከሌለ ወንድሜ ኸድር ማጠቃለያ አድርግለት ኢንሻአላህ፣ ወይም ማስታወቂያ ካላችሁ።
ማስታወቂያ ኡስታዝ ጀማል እርሶ ይንገሩልን እንጂ ቅዳሜ 2 PM ላይ fundraising አለ።
نعم ኢንሻአላህ ቅዳሜ የፊታችን
ከነገ ወዲያ ማለት ነው።
ሁላችንም ኢንሻአላህ ሁሉም አውቋል። የፊታችን ቅዳሜ አላህ ካለ የሰላም ፋውንዴሽን የ fundraising ፕሮግራም ይኖረናል። ከዛ በፊት ነይቶ አሁኑኑ ኢንሻአላህ ይሄን ያህል ሰጣለሁ ብሎ ሊገናኘን ይችላል ከኛ ጋር። ኢንሻአላህ በተለያዩ መንገዶች ሊያሳውቀን ይችላል ምን ያህል እንደሚነይት ኢንሻአላህ። ከዛ ቅዳሜ ቀን ደግሞ 2 PM ላይ ገብተን አብረን ኢንሻአላህ የ live ወይም የቀጥታ የ fundraising ፕሮግራም እናደርጋለን። በተቻለ መጠን ኢንሻአላህ ይህ የተለያዩ ድርጅቶቻችን የልጆቻችን መማሪያ የኛም መሰባሰቢያ የሆኑ ድርጅቶቻችን ይህንን ገንዘብ አግኝተው survive ካላደረጉ፣ ቦታቸውን ካልያዙ፣ እንደዚሁም ደግሞ ሌላም የተለያዩ የ community service ኦችን ለመስጠት ይህንን ቦታ መገልገል የማይችሉበት ሁኔታ ውስጥ ይገባሉ ገንዘብ ከሌለ። እና ስለዚህ በተቻለ መጠን ኢንሻአላህ እንዴት አድርገን ነው እንደተነጋገርነው ረመዳን ማለት የሰደቃ ወር ነው። አላህ Subhanahu Wa Ta'ala እንደ አርካን እንደ መሰረት ከጠቀሳቸው ነገሮች በረመዳን ውስጥ ከሚሰሩ መልካም ነገሮች አንዱ ሰደቃ ነው። ስለዚህ በዚህ ረመዳን ከአዘጋጀነው የሰደቃ የገንዘብ part የተወሰነው ኢንሻአላህ ለሰላም ፋውንዴሽን መዋል አለበት ብለን እናምናለን። ኢንሻአላህ ሁላችንም ነይተን ተዘጋጅተን ቅዳሜ እንገናኝ። በዛ ላይ ኢንሻአላህ የ fundraising ፕሮግራም እናደርጋለን። አላህ ይቀበለን። ተዘጋጁ፣ እንዘጋጅ ሁላችንም ኢንሻአላህ። جزاكم الله خير وصلى اللهم على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Where is your phone? It's still going?
መርሐብ ያ ረመዳን፣ እንኳን ለታላቁ ረመዳን አደረሰዎ። እንደሚታወቀው ኮሮና ቫይረስ ማህበረሰባችንና ዓለማችንን በከፍተኛ ሁኔታ በሕይወትና በኢኮኖሚ ትልቅ ጉዳት በማድረስ ላይ ይገኛል። መስጊዶችና እስላማዊ ተቋማት በኮሮና ቫይረስ የተነሳ አደጋ ላይ ናቸው። ኢንሻአላህ ሰላም ፋውንዴሽን በአሌክዛንድሪያ ቨርጂኒያ የሚገኘውን community center፣ ቁርአን ቤትና የዳዋ ስራውን ለማስቀጠል ይረዳው ዘንድ ከመቼውም ጊዜ የበለጠ የእርሶን እርዳታ ይሻል። ከዚህ ቀደም በየረመዳኑ በአካል አዳራሽ ውስጥ ያደርገው የነበረውን fundraising ወደ ኦንላይን በመቀየር የ Zoom virtual fundraising ፕሮግራም አዘጋጅቷል። በዚህ ኸይር በሚሸመትበት የረመዳን ወር ሰደቃና ዘካ በመስጠት የእስላም ፋውንዴሽን ስራ በተሻለ መንገድ ለማስቀጠል የራስዎን አስተዋጽኦ እንዲያደርጉ በታላቅ አክብሮት እንጠይቃለን። በዕለቱም የሚኖሩን እንግዶች ኡስታዝ አቡበከር አህመድ ከኢትዮጵያ፣ ሼህ መሐመድ ከካናዳ፣ ኡስታዝ ሰይፈል ኢስላም ከሲያትል፣ ዶክተር ዘኪ ሸሪፍ ከዋሽንግተን ዲሲ፣ ኡስታዝ ጀማል በሽር ከቨርጂኒያ እና ሌሎችም በቀጥታ የሚሳተፉ ይሆናል። መቼ? ቀኑ ቅዳሜ May 2 ከቀኑ 2 PM ዋሽንግተን ዲሲ time ወይም Eastern Time ከዙሁር በኋላ። የ virtual የዙም ገንዘብ ማሰባሰቢያውን video link ከዚህ ማስታወቂያ ጋር የምናያይዘው ሲሆን በተጨማሪም በስልክ ቁጥር 253 215 8782 ወይም 301 715 8592፣ የመግቢያ ኮድ 283 156 8744 በመጠቀም ተሳታፊ ሆነው ይህንን ታላቅ ስራ እውን እንድናደርግ በአላህ ስም እንጠይቆታለን። በመላው ሰሜን አሜሪካና በአውሮፓ ለሚገኙ ቤተሰቦና ጓደኞቹ ማጋራትዎን እንዳይረሱ። ለበለጠ መረጃ 571 331 5090 ይደውሉ። ሰላም ፋውንዴሽን። መርሐብ ያ ረመዳን፣ እንኳን ለታላቁ ረመዳን አደረሰዎ። እንደሚታወቀው ኮሮና ቫይረስ ማህበረሰባችንና ዓለማችንን በከፍተኛ ሁኔታ በሕይወትና በኢኮኖሚ ትልቅ ጉዳት በማድረስ ላይ ይገኛል። መስጊዶችና እስላማዊ ተቋማት በኮሮና ቫይረስ የተነሳ አደጋ ላይ ናቸው። ኢንሻአላህ ሰላም ፋውንዴሽን በአሌክዛንድሪያ ቨርጂኒያ የሚገኘውን community center፣ ቁርአን ቤትና የዳዋ ስራውን ለማስቀጠል ይረዳው ዘንድ ከመቼውም ጊዜ የበለጠ የእርሶን እርዳታ ይሻል። ከዚህ ቀደም በየረመዳኑ በአካል አዳራሽ ውስጥ ያደርገው የነበረውን fundraising ወደ ኦንላይን በመቀየር የዙም virtual fundraising ፕሮግራም አዘጋጅቷል። በዚህ ኸይር በሚሸመትበት የረመዳን ወር ሰደቃና ዘካ በመስጠት የሰላም ፋውንዴሽን ስራ በተሻለ መንገድ ለማስቀጠል የራስዎን አስተዋጽኦ እንዲያደርጉ በታላቅ አክብሮት እንጠይቃለን። በዕለቱም የሚኖሩን እንግዶች ኡስታዝ አቡበከር አህመድ ከኢትዮጵያ፣ ሼህ መሐመድ ከካናዳ፣ ኡስታዝ ሰይፈል ኢስላም ከሲያትል፣ ዶክተር ዘኪ ሸሪፍ ከዋሽንግተን ዲሲ፣ ኡስታዝ ጀማል በሽር ከቨርጂኒያ እና ሌሎችም በቀጥታ የሚሳተፉ ይሆናል። መቼ? ቀኑ ቅዳሜ May 2 ከቀኑ 2 PM ዋሽንግተን ዲሲ time ወይም Eastern Time ከዙሁር በኋላ። የ virtual የዙም ገንዘብ ማሰባሰቢያውን video link ከዚህ ማስታወቂያ ጋር የምናያይዘው ሲሆን በተጨማሪም በስልክ ቁጥር 253 215 8782 ወይም 301 715 8592፣ የመግቢያ ኮድ 283 156 8744 በመጠቀም ተሳታፊ ሆነው ይህንን ታላቅ ስራ እውን እንድናደርግ በአላህ ስም እንጠይቆታለን። በመላው ሰሜን አሜሪካና በአውሮፓ ለሚገኙ ቤተሰቦና ጓደኞቹ ማጋራትዎን እንዳይረሱ። ለበለጠ መረጃ 571 331 5090 ይደውሉ። ሰላም ፋውንዴሽን።